በጎ ፈቃድ ስራችን አካል ነው። እቺ አነስ ያለች ሜዳ ለረጅም ጊዜ የሰፈር ልጆች የሚጫወቱባት እኛ አካባቢ የምትገኝ ሜዳ ነች። አቧራማ ነበረ። እንደምታዩት አሁን የተሻለ ገጽታ ይዟል። ነገር ግን መልእክቱ ከተማ በህንፃ ብቻ አይገነባም። ከተማ በመንገድ፣ በብሎኬት፣ በ infrastructure ብቻ አይገነባም። እሱም ያስፈልጋል። ለልጆቻችን መዋያ የሚሆን ስፍራ ማበጀት ለአንድ ከተማ ውበት እና ለማህበራዊ ትስስር አስፈላጊነቱ ከፍተኛ ነው። አንድ ሰው ሰፈሬ ቀበና ነው፣ 4 ኪሎ ነው፣ ጦር ኃይሎች ነው ብሎ ስም የሚጠራው በዚያ ሰፈር ሲባርቅ፣ ሲጫወት፣ ከጓደኞቹ ጋር ሲውል የሰፈሩን አነጋገር ዘዬ፣ የሰፈሩን ባህል፣ በሰፈር የሚገኙ ትልቅ ሰዎች ስም፣ ምግባር ሲያቅ ነው። አሁን ወጣ ሲል ከሀገር ሰፈሬ ቀበና ነው ሲል ማንን ታውቃለህ ይባላል። የሜዳ ስም ይጠራል። በዳመራ ጊዜ ጨዋታ፣ በኢድ ጊዜ ያለውን ጨዋታ share እያደረጉ ነው ሰው ራሱን ከአንድ አካባቢ ጋር አጣብቆ አመሳስሎ አቀራርቦ የሚያየው። ለዛ እንደዚህ አይነት ቦታ በጣም ያስፈልጋልና ስንገነባ ህንፃ ብቻ ፓርክ ብቻ ሳይሆን የነገው ትውልድ የሚውልበት በመልካም የሚታነጽበት አካባቢ መገንባት ከሁላችን ይጠበቃል። እንግዲህ አዲስ አበባ ካሉት ኤምባሲዎች 20ው 30ው ኤምባሲ እችን የምታክል ትናንሽ ስታዲየም በየሰፈሩ ቢሰራ ሙሉ አዲስ አበባ ውስጥ ወጣቶች ሙያ አይቸገሩም ማለት ነው። ሁለተኛው የግል ሴክተር ባለሀብቶች፣ ህንፃ የሚገነቡ ሰዎች፣ መኪና የሚገዙ ሰዎች መጠንቀቅ ያለባቸው ነገር ለልጆቻችን መዋያ የሚሆን ነገር ካላበጀን እኛ የምንገነባውን ነገር ያፈርሳሉ። ለምሳሌ ባለመኪናዎች አዲስ አበባ ውስጥ ስፖኪዮ ተሰረቀብን ይላሉ። ማህበረሰቡ እንደ ማህበረሰብ ለወል ሀብትና values ጥበቃ የማያደርግ ከሆነ በፖሊስ ጥበቃ ብቻ ስፖኪዮ መጠበቅ አትችልም። ስፖኪዮ የምትጠብቀው ልጆች ስፖኪዮ እንዳይሰርቁ ትምህርት ቤት እንዲሄዱ፣ ትምህርት ቤት ሲሄዱ ምግብ እንዳያጡ ምግብ ካቀረብክላቸው መማር ከቻሉ፣ ሰፈር ሲመጡ የሚጫወቱበት የሚገናኙበት ቦታ ካላቸው ተስፋ ይሰንቃሉ። ተስፋ የሰነቀ ሰው ወደ ሌብነት አይገባም። እና ስፖኪዮ እንዳይሰረቅ የምንፈልግ ሰዎች፣ ቤት እንዳይሰረሰር የምንፈልግ ሰዎች፣ ከኪስ ገንዘብ ሞባይል እንዳይጠፋ የምንፈልግ ሰዎች ወጣቶች መዋያ ያስፈልጋቸዋል። መልካም ነገር ማየት ይገባቸዋል። Share የሚያደርጉት value ተስፋ የሚሰንቅና እድገትን የሚያመላክት መሆን አለበት ብለን ካልሰራነው በስተቀረ ትውልድ መዋያ ካጣ የሰው ህንጻ ብቻ እያየ በደስታ መኖር ያስቸግራል። እዚህ ጋር እንደምታየው guest house አለ፣ እዚህ ጋር ህንጻ አለ፣ እዛ ጋር ህንጻ አለ። እነዚህ ህንጻዎች ለኔ የውበት ምንጭ መሆን አለባቸው። እኔ ደግሞ ለነሱ የውበት ምንጭ መሆን አለብኝ። እነሱ እኔን ነው የሚያዩት፣ እኔ እነሱን ነው የማየው። አንዱ ለአንዱ view ነው፣ አንዱ ለአንዱ መዝናኛ ነገር ነው። እኔ ህንጻ ሰርቼ በአካባቢዬ ላይ ልጆች አቧራ ላይ የሚጫወቱ ከሆነ፣ ዛፍ የማይተከል ከሆነ፣ ፊት ለፊት ያለው ቤት መስታወት የሚያንጸባርቅ ከሆነ የራሴን ቤት እጠላዋለሁ። የኔን ቤት እንድወደው ጎረቤቴ እኔን መምሰል አለበት። የኔ ቤት በሰላም እንዲያድር የሰፈር ልጆች ሙያ፣ መጫወቻ፣ መማሪያ ስፍራ ሊኖራቸው ይገባል እና በበጎ ፍቃድ በድፍን ኢትዮጵያ በርከት ያሉ መዋለ ህጻናት እየተሰሩ ነው። Elementary school እየተሰሩ ነው። High school እየተሰሩ ነው። ዛሬ ከ9 ሚሊዮን በላይ ተማሪዎች በሀገር ደረጃ በቀን ሁለቴ እንመግባለን። ፓርኮች እየሰራን ነው። እንደዚህ አይነት ቦታ ደግሞ እየተበራከተ ሲሄድ ልጆቻችን መዋያ ሲያገኙ ከጥፋት ይመለሳሉ። እና አዲስ አበባ ከተማ ይሄንን ስራ እንደ ምሳሌ በመውሰድ እንደሚያስፋፋው፣ በአዲስ አበባ የሚኖሩ ኤምባሲዎች ይህንን ስራ እንደ ምልክት በመውሰድ እንደሚያስፋፉት፣ ሀብታሞችም እንዲሁ እንደሚያደርጉ ተስፋ አደርጋለሁ። እንደዚህ እያደረግን ከሄድን ትውልድ ይገነባል። እንዲህ እያደረግን ከሄድን ኢትዮጵያዊነት ፈር እየያዘ፣ መስመር እየያዘ፣ base እየያዘ ይሄዳል። አሁን ያሉብን መከራዎችና ችግሮች ባልተገነባ ትውልድ፣ ባልተሰራ ትውልድ የሚፈጠር መሆኑን አውቀን ነገ ሰላም፣ ብልጽግና እንዲመጣ ከፈለግን መጪውን ትውልድ መገንባት ያስፈልጋል። ለዚያ ደግሞ እንደዚህ አይነት ነገሮች እጅግ አስፈላጊ ናቸው። ብዙ ዋጋ አልጠየቀም። የነበረውም የህዝብ ነው። የነበረውም የቦታ የሰፈር ልጆች መጫወቻ ነው። አሁንም የነሱ ነው። እኛ ያደረግነው ነገር ዛፍ ተከልን፣ አጥር አጠርን፣ የተወሰነ መቀመጫ ሰራንላቸው፣ ሻወር መታጠቢያ አዘጋጀንላቸው፣ ይሄንን ሳር artificial ሳር አዘጋጀንላቸው። ባጭሩ ልጆች መጥተው ሲጫወቱ ጉዳት ሳይደርስባቸው በሰፈራቸው ኮርተው በሀገራቸው ኮርተው እንዲሄዱ የሚያደርግና ለሌሎችም ትምህርት የሚሆን ነገር ነው የተሰራው። እንግዲህ ያየው ነገር ደስ ይላል። እንዲሰፋ ነው። አዲስ አበባ ውስጥ 100፣ 200፣ 300 ያስፈልጋል በየሰፈሩ በየትምህርት ቤቱ እና ብዙዎች ይህንን ስራ እንደ ምሳሌ ወስደው እንዲረባረቡና ትውልድ እንድናንጽ፣ ትውልድ እንድንገነባ፣ ተስፋ እንድንሰንቅ፣ ወደ ላቀ ደረጃ ለመሸጋገር እንድንዘጋጅ ነው አደራ ማለት የምፈልገው። በተደጋጋሚ እንዳልኩት ብዙዎች ለኢትዮጵያ ያላቸው definition፣ ስለ ኢትዮጵያ ያላቸው ትርጓሜ እኛ ካለን ጋር በጣም የተለያየ ነው። ብዙዎች የሚያወሩት ስለ መራባችን ነው። እኛ የምናወራው ስለ መበልጸጋችን ነው። ብዙዎች የሚያወሩት ስለ መደሄታችንና መሰደዳችን ነው። እኛ የምናወራው ብዙዎችን መሳብ የሚያስችል አቅም ያላት ሀገር እንደሆነች ነው ኢትዮጵያ። የማንኛው አሸንፎ እንደሚወጣ በጋራ እናያለን። ኢትዮጵያ ትበለጽጋለች። የኢትዮጵያ ሰላም ይረጋገጣል። የኢትዮጵያ ልጆች ይፈጥራሉ፣ በሳይንስ ይታነጻሉ። የበለጸገች፣ ያደገች፣ የአፍሪካ ኩራት የሆነች ኢትዮጵያን ለልጆቻችን ለማስረከብ ነው የምንጣጣረው። የሚሆነውም እሱ ነው እና እጅግ አድርጌ አመሰግናለሁ። ደስ ብሎኛል። መልካም ጊዜ ይሆንላቸው። ልጆቻችን ተጫውተው፣ ጠንክረው፣ በርትተው ሀገር ለመጠበቅ፣ ለመርዳት፣ ለማነጽ የሚበቁ ያድርጋቸው።